ቃልን መጠበቅ የጨዋ ሰዎች መለያ ነው። ቃል ትገባላችሁ፣ ትፈጽማላችሁ። ቃል ፈጽም ተናግራችሁ የ decency መለኪያ ነው። የክብር መለኪያ ነው ቃልን መጠበቅ። ሰው ጨዋ ሰው ቃሉን ይጠብቃል እንላለን። ፈጣሪስ ለአይሁዶች ያህዌ፣ ለሙስሊሞች አላህ፣ ለክርስቲያኖች እግዚአብሔር፣ እሱስ ቃሉን ይጠብቃል? መጀመሪያ ይናገራል ወይ ብላችሁ ስትጠይቁ ኢዮብ ነግሮናል። በአንድም በሌላም መንገድ ይናገራል ብሎናል። በህልም ይናገራል፣ በሰው ይናገራል፣ በ situations ይናገራል። የሚናገር ሕያው አምላክ ነው እሱ። በፈለጋችሁት ስም ጥሩት። ቃል ይገባል። እንደውም ቁርአኑንም መጽሐፍ ቅዱስንም ብታነቡ ለሰው ልጆች ቃል ሲገባና ሲፈጽም ነው የምታገኙት። ለአብርሃም የቁርአኑ ኢብራሂም፣ ለዮሴፍ ለዩሱፍ፣ ለሙሴ ለሙሳ፣ ለዳዊት ለዳውድ፣ ለሰለሞን ለሱሊማን ቃል ሲገባላቸው ከዛ ቃሉን ሲፈጽምላቸው ነው የምታነቡት። ይናገራል፣ ይፈጽማል። ይዋሽ ዘንድ እግዚአብሔር ሰው አይደለም፣ ሐሰትን ይናገር ዘንድ የሰው ልጅ አይደለም። እሱ ያለውን አያደርገውምን? የተናገረውን አይፈጽመውምን? ይላል። ቃል ከገባ በኋላ ፈጣሪ ቃል ከገባ በኋላ የሚገርማችሁ ስለ እኔ ብሎ አይደለም የሚያደርገው፣ ስለ ጨዋነቱ፣ ስለ አምላክነቱ፣ ስለ እውነተኛነቱ ብሎ ነው የሚያደርገው። ቃል ከሱ ስለወጣ የግድ መፈጸም አለበት።